Koo cufee yeroon kophaa taa'u na wajjiniin jiraata sayyuu.
ቆርቆሮ ቤት ነበር የተከራየሁት። ያስመዘገብኩበት ሰፈር የድሮ ሰፈሬ ስለነበረ ይህም ቤት ለቤቱን ለመስራት ይቀለኛል ብዬ አስቤ ሰውም ስለማቀበት እዛ ሰፈር ነበርና 3500 ብር የቆርቆሮ ቤት እና የስቶቭ 300 ከፍላለሁ እንደዛ ነበረና ከዛ በቃ ሳምባ ምች ኒሞኒያ ያለበት ልጄ በጣም ብዙ ነገር አሳልፎ ያለው የሚገርምሽ ሆስፒታል ውስጥ አንድ ወር ሙሉ ልጄ ሲተኛ እኔ ወንበር ላይ ቁጭ ብዬ ደብረ ብርሃን ሆስፒታል ያሳለፍኩት ማለት ነው። በጣም ብዙ ታሪክ አለው የተፈተንኩበት ማለት ነው። ከዛ ያ ነገር እንትን አልፏል። አሁን ማውራት አልፈልግም እና ኒሞኒያ አለበት ብርድ እንትን ሲል እኔም እሱም አመመን። ከዛ የእሱ ወደ ኒሞኒያው ተቀየረ ድጋሚ መሬቱ ይሸታል። ከዛ በቃ ቆንጆ ቤት ለማግኘት ቢያንስ ከ5500 እስከ 6000 ብር ነው የሚገኘው። ከዛ እኔ ያችን የያዝኩት የፑል ብር 20,000 ብር ነው ያዝኩት። የሚገርምሽ አስቤዛ ምናምን ግን ከዛው አዘጋጅቼ ነው የመጣሁት እና ከዛ ቤት ውስጥ እንውጣ እንደዚህ እንደዚህ ሳማክረው በቃ ችግር የለም ነው በቃ ሁሌ ችግር የለም። እኔ አሁን ስራ ጀምሬያለሁ፣ የቤት ኪራይ ማግዝሻለሁ፣ ደህና ቤት ትገባላችሁ፣ ችግር የለውም። ወሬው በቃ በችግር የለውም አለቀ። እህ ሲባል ምንም እህ ሲባል ሲፈልግ ይዘጋኛል።
ዙዙ comment ዛዛ comment ላይ አንዴ ላውራ ብላ፣ ይቅርታ ውዴ፣ ዛዛ comment ላይ አንዴ ላውራ ብላ እየጻፈች ነው። I think ማዳሟ ትመጣባታለች መሰለኝ። ያንቺ አላለቀም?
እሺ በቃ ታውራ።
ምን ያህል ይቀርሻል? ችግር የለም።
በቃ አልቋል። እዛ ብዙ አይቀረኝም። በቃ ከዛ ቤት ቀየርኩኝና በቃ ልጄን በተደጋጋሚ ሲያመው ለምን ልጄን ስጭኝ አለኝ እንጂ ልጄን ስጭኝ አለኝ። ከዛ ልጄን ስጭኝ አለኝና ሰጠሁት። በቃ አማራጭ ሳጣ ማለት ነው። ስራ መስራት አለብኝ ቢያንስ የቤት ኪራይ ወይ አግዘኝ ወይ ሰራተኛ አግዘኝ ተመላላሽ፣ እኔ ተቀጥሬ ልስራ። ቤት ለቤት ጀመርኩኝ፣ ስራ የለውም። ስለዚህ እንደዚህ እንደዚህ ምናምን ስለው ከዛ ችግር የለውም በቃ ቤት ተከራይና ለምን ስጭኝ አለኝ። ሚስቱ ጋር አብረው ናቸው፣ ስጭኝ። ከዛ አንደኛ ለትዳርህ ጥሩ አይደለም፣ ሁለተኛ እኔም ብቻ ነው ልጄ የለመደው እሺ አይልህም፣ ተው ይጎዳብኛል ስለው በቃ ስጭኝ፣ ካልሰጠሽኝ ደግሞ አትደውይ አለኝ። ልጁን በጣም አመመውና ማሳከሚያ ያጣው። ከዛ ግን እንደዚህ እንትን ሽሮፕ ገዝቼለታለሁ ከፋርማሲ ግን ስለው ከዛ ስጭኝ አለኝ። ስጭ ውስጥ ይሞክረው አሉኝ። በቃ እኔ በልጄ መጨከን አቃተኝ፣ ግን እንደማይቆይ አውቃለሁ።
Guys ይቅርታ ይቅርታ፣ comment ላይ ማለት ነው። እናንተ ጣፋጭ ታሪክ ብቻ ነው የፍቅር ታሪክ መስማት የምትፈልጉት። እንደዚህ አይነት ይሄ አሁን እሷ የምታወራው ህይወት የብዙ ሴቶች ህይወት ነው። ደግሞ ጀግና ነሽ ጀግና ነሽ ትሏታላችሁ comment ላይ። ጀግንነቷ ምኑ ጋር ነው? ይሄ የብዙ ሴቶች ህይወት ነው። አዳምጡት በደንብ። ብዙዎቻችሁ የብዙ ሴቶች ህይወት ልጅ ትወልዳላችሁ፣ ጥላችሁ አረብ ሀገር ትመጣላችሁ ከማይረቡ ወንዶች እየወለዳችሁ። ይሄ የብዙ ሴቶች ህይወት ነው። አዎ ጎበዝ ነበረች በስራ፣ በጣም ብዙ ስራ ለመስራት ፀጉር ቤት ተቀጠረች፣ pool ቤት ተቀጠረች፣ የራሷን ቢዝነስ ሞከረች፣ ተቀጥራ ለመስራት ሞከረች፣ ለማደግ ተንጨረጨረች፣ ተፍጠረጠረች በጣም። ግን ከእንደዚህ አይነት ወንድ ጋር ስትሆኑ ምንም ብትለፉ አታድጉ። ምንም ብትማሩም ብትሰሩ ከማይረባ ወንድ ጎን ከሆናችሁ ወደ ታች ነው የሚቀብራችሁ፣ ወደ ታች ነው የሚጎትታችሁ። የእሷ ጉብዝና ምኑ ጋር ነው? ገደለው እኮ ጉብዝናዋን። አሁን ለማደግ በጣም ትጥራለች።
እውነት ነው
ቀጥይ ውዴ።
እውነት ነው እውነት ነው አብዬ። እና የሚገርምሽ እሱ ልጄን ስጭኝ ያለው እዚህ ወደ ሀሳቡ መጣች አብረን እንድንሆን ፈልጎ ነው። እና እኔ ደግሞ ስለማውቀው የማይለወጥ ሰው ስለሆነ በቃ ለልጄ ነው መኖር የምፈልገው። ከዛ እሺ ያው ብዬ ሰጠሁት። ሚስቱ ማንጣ እንዳለችው ገብቶ እሱ ከልጄ ጋር ነው መኖር የምፈልገው ምናምን ብሏት በጣም ነው የምትወደው። የኔ የድሮ አይነት ጅል ናት እሷ። ከዛ በጣም ነው ያሳዘነችኝ። By the way እንኳን ልቀና ማለት ነው ሰው የቀና ምናምን ይመስለዋል፣ ግን አዘንኩላት ማለት እንደኔ እንደ ድሮ ሆና ነው ተሞኝ።
ኧረ እናቴ ለራስሽ ዘኝ፣ እሷን ታያት፣ ለራስሽ ዘኝ፣ እሷን ታያት፣ እሷን ታያት፣ ለራስሽ ዘኝ፣ እሷን ለእሷ አትዘኝ።
ከዛ አምጣ አምጣ ብለው ሄዱ። በቃ ልብሱን እንትን ብዬ ከአሁን በኋላ መጠየቅ የለም እንደዚህ በሳምንት አንዴ ብቻ ምናምን አለችኝ። እኔ ልጁ እንደማይቆይ አውቄያለሁ። እሺ ግን ከዚህ ሁሉ የሰራተኛ ቢያግዘኝና እኔ ከልጄ ሳልለይ እንትን ቢል ይሻል ነበር፣ በሳምንት አንዴ ልጁን ቢጠይቅ ይሻል ነበር አልኳት። ችግር የለውም ምናምን አሉ። ከዛ ሳያት ያው ወጣት ስለሆነች አስተሳሰቧ ብዙም እንትን ስላላለ ያው አልፈራሁም። እሱም ስላለ ልጁን የሆነ ነገር ልታደርገው እንደማችል ገባኝና ሰጠኋቸው። ከዛ እያለቀስኩ ወደ ቤቴ ተመለስኩ። ቤቴ ራሱ አላደርኩም፣ ምድሩ አከራዬ ጋር አደርኩ።
ከዛ አንድ ቀን አደረ። ወዲያው ወዲያው እግሬ ሄድ እንዳለ ደውላለሁ። ከዛ ደወለ፣ አወራሁት። አሁንም እንዲሁ ሲደውል አደረ። ሌሊት ላይ አልቅሶባቸው እንደውም አቅፈው ሽሹ ሲሉ አደሩ። ሁለተኛውም ቀን አደረ። ከዛ በቃ አመመኝ ብላ faint ሰራች እሷ። በሁለተኛው ቀን አሳከሙት። ማሳክመው ስትሰጪኝ ነው አለኝ። መጨረሻ ላይ በቃ እንዴትም እንደማሳክም በየጊዜው እንዴት እንደሚያምብኝ ይወቀው ብዬ ነው። ከዛ አሳከሙ። አሳክሞ የሚገርምሽ መርፌ ምናምን እንትን ብሎ የታዘዘውን ሽሮፕ ራሱ አልገዛም። ምን ያክል ብር የማይዘልዛል መሆኑን የምታውቂው ማለት ነው። ከዛ ብር ለምን እንደዚህ ምናምን ሽሮፕ አልተገዛም አለችኝ። ከእሷ ጋር የምናወራ ለምን እንዴ ልታሳክሙት እኮ ነው የወሰዳችሁት። ስለዚህ እኔ ጋር የመታመም እኔ ጋር ይሆናል እኮ ግን በቃ አሳክማለሁ ብላችሁ ነው በቃ ተበድሬ እገዛለሁ ምናምን ብላ 900 ምናምን ብር ነው ሽሮፕ ገዙለት። ከዛ ውሰጂው አለኝ። በሶስተኛው ቀን ጧት ውሰጂው አለኝ። የለሁም አልኩት። እኔ የለሁም ቤት በቃ እኔ አንድና አንድ ነገር በቃ የተስተካከለ ነገር ውሳኔ ላይ እንድንደርስ ነው እንጂ በልጄ ጨክኜ አይደለም። አንተ በልጄ ጨክነህ ይሄን ያክል አመት እንትን ስትለው ስትተወው እኔ ምንም አላልኩም። በቃ ኃላፊነቴን ወስጄ የምችለውንም የማልችለውንም ሆኜ እየኖርኩ ነው። አንተ ደግሞ በቃ አምጪ ይዛለሁ ካልክ መያዝ ነው። ያለበለዚያ ደግሞ በቃ መፍትሄ እንትን ማለት አለበት። በቃ የሰራተኛ ቢያንስ ልታግዘኝ ይገባል። እሺ ያልን እሷም ከዛ የእሱ እንኳን የሚሰራውን ለቤት ብናጠፋው የኔን ደሞዝ ትሰራለች ለአንቺ እንሰጥሻለን ምናምን ምናምን አሉ። ተነጋገርን። እሺ ብዬ እንትን አልኩ። ከዛ እሷም አወሩበት። እሺ እሺ ተባባሉ። ከዛ በነጋታው አገናኘኝ ብሎ ደወለ። እንዴ ትምህርት ቤት እኮ ነው አልኩት። ግን አስበህበታል አይደለ? እኔ አሁን ሰራተኛ ተመላላሽ የሚሆን ቋሚ እቀጥራለሁ፣ ስራዬን እሰራለሁ ስለው ከዛ እኔ ብዙ አልወሰንኩም አለኝ። ድጋሚ ህይወቴን ሊያበላሽ እኮ ነው። ከዛ እንዴት ነው አልወሰንኩም ማለት ስለው ከዛ እኔ ከልጄ ተለይቼ መኖር አልፈልግም አለኝ። ከዛ ምን ማለት ነው አልኩት። ታዲያ ያዛ ላለመለየት ያዝ ስለው እኮ ነገሮችን አመቻችቼ ይይዛለሁ አለ። ዳርዳሩ ምንድነው አፉን ሞልቶ አብረን እንታረቅ ለማለት አቅም የለውም።
እኔ ላግዝሽ ውዴ፣ እኔ ላግዝ።
ገባሽ?
በመጨረሻ ልጅሽ ማን ጋር ሆነ? እኔ ላግዝሽ። በመጨረሻ ማን ጋር ሆነ?
አሁን እኔ ጋ ነው ልጄ እኔ ጋ ነው።
አንቺስ የት ነሽ?
ልጄንም አሁን ድጋሜ ብሎ ካደረገኝ
አንቺ የት ነሽ? ልጅሽን አስቀምጠሽ አረብ ሀገር መጣሽ ወይስ እዛው ኢትዮጵያ ውስጥ ነሽ?
አልመጣሁም። እዛው ኢትዮጵያ ነኝ። ማን ጋር አስቀምጠዋለሁ? ማንም የለኝም እኮ አቡዬ።
የምታስቀምጪበት ብታገኝ አስቀምጠሽ አረብ ሀገር።
አሁን ራሱ ስራ እየሰራሁ አይደለም። የሚገርምሽ 3 ወሩ።
ቆይ አንዴ ማሬ እያለ
አዎ የማስቀምጥበት ባገኝማ እሰራለሁ።
አስቀምጠሽ አረብ ሀገር ትመጪ ነበር።
አዎ።
እሺ እኔ ውድ እስካሁን ድረስ ረጅም ሰዓት ሰጥቼ ከቅድም kitchen ስራ እየሰራሁ ጀምሮ ወደ 2 ሰዓት ሰጥቼ አዳምጬሻለሁ። አሁን አንቺ በተራሽ ታዳምጪኛለሽ። መጀመሪያ ጥያቄ አለኝ። አንደኛ ለአንቺ ህይወት እንደዚህ መመሰቃቀል ጥፋተኛው ማን ነው?
ራሴ ነኝ ሀቡዬ።
በጣም ጥሩ። ከዚህ ዘልዛላ ይቅርታ አድርጊልኝ እሺ፣ ልጅሽን አባት ዘልዛላ ነው። ከጓደኞቹ ጋር ተቦርቆ ያልጠገበ ጨቅላ ጋር ተኝተሽ ልጅ አመጣሽ። እንደማይፈልግ ነገረሽ። ልጅ እርጉዝ ሆነሽ ከፈለግሽ አስወርጁ፣ ከፈለግሽ የፈለገ ነገር አርጊዋለሽ። ኃላፊነቱን አወረደ። እንደማይፈልግ እየነገረሽ ነው የወለድሽው። ስለዚህ ከወለድሽው ራሱ እንደውም እሱ ጥሩ ሰው ስለሆነ ነው ሆስፒታል የመጣልሽ፣ ስታስረግሽ የመጣልሽ ጥሩ ሰው ስለሆነ ነው እንጂ እንደማይፈልግሽ ነግሮሻል። አንቺ ነሽ እያሳደድሽ ጓደኞቹ ቤት ሲያድር እየሄድሽ እያሸተትሽ ዱካውን እየፈለግሽ ሰውየውን ከሄደበት እያገትሽ የምትመልሽ ወደ ቤት በግድ አንቺ ነሽ። ሰውየው አይፈልግሽም። ይሄንን አምነሽ መቀበል አልፈለግሽም። ክብር የሚባል ነገር ሳይኖረን ሲቀር እንደዚህ ልጅ አምጥተን ልጆቻችንን እናሰቃያለን። እኛ እናቶች ዘልዛላ ስንሆን፣ ክብረ ቢስ ስንሆን ነው ይሄ የሚሆነው። እኛ ግን ኃላፊነት ሲሰማን መጀመሪያ ልጅ ከማምጣቴ በፊት stable መሆኔን እርግጠኛ መሆን አለብኝ። ልጄን የማበላው ነገር አለኝ ወይ? ይሄ ሰውዬ አስረግዞ ጥሎኝ ቢሄድ እኔ ልጄ አይራብም ወይ አይንከራተትም ወይ? ልጄን የማበላበት የቆጠብኩት ገንዘብ አለኝ ወይ ብዬ ማስብበት ጭንቅላት ፈጣሪ ሰጥቶኛል። ጭንቅላቴን ሳልጠቀም ስቀር ዝም ብዬ በልጅ ያዡ አንዱ መጥቶ ነገረሽ፣ ያኛው ልጅ ሲወለድ ይረጋጋል፣ በልጅ ያዡ። ምንድን ነው ልጅ መቀለጃ ነው እንዴ? ነፍስ እኮ ነው። ልጅ እኮ መቀለጃ አይደለም። በልጅ ወንድ አይያዝም። ለወንድ መያዣ ተብሎ ተወልዶ ልጅን ማስራብ፣ ልጅን ማንከራተት፣ አንድ ቤት አንድ ቤት ማድረግ ትክክል አይደለም።
እውነት ነው፣
ነፍስ ናቸው እነዚህ ልጆች። ነገ ሲያድጉ ትልቅ ሲሆኑ ይወቅሱናል። ለምንድን ነው አንቺ አትረጋጊ በሁለት እግርሽ ሳትቆም እያመጣሽን ወደዚህ ምድር ይላል።
እውነት ነው።
እንደ ድሮ እንደኛ አይደሉም። እኛ እናቶቻችን አፈር ድሜ በልተው ቢያሳድጉን፣ ሰው ቤት ጥለውን ብናድግ፣ ምንም ብናድግ እኛ የድሮ ልጆች አንወቅስም ቤተሰቦቻችንን። የዛሬ ልጆች ግን ቤተሰቦቻቸውን ይወቅሳሉ። ዘመኑ ነው። የዛሬ ልጆች ሲያድጉ ማለት ነው ቤተሰቦቻቸውን ይክዳሉ። በትክክል ካላሳደግናቸው የእኛ ጠላት ይሆናሉ። ነገ ሲያድጉ እንደኛ አይደሉም። አሁን የሚወለዱ ልጆች መብታቸውን በደንብ ጥንቅቅ አድርገው የሚያውቁ፣ ጊዜው የሰለጠነ ነው። ታዲያ ምን አገባኝ ነው የሚልሽ።
እውነት ነው።
አንቺ ፈልገሽ አንድ ያመጣሽኝ እዚህ ምድር ላይ እና የምታበይኝ ሳይኖርሽ ለምን አባሽ አመጣሽኝ ይላል ነገ ሲያድግ። ስለዚህ ለእኔ ህይወት ተጠያቂዋ እኔ ነኝ። ለአንቺ ህይወት እንደዚህ መመሰቃቀል ዛሬ ተጠያቂዋ አንቺ ነሽ። አንቺ ኃላፊነት ባለመውሰድ ከእንደዚህ አይነት ወጠጤ ከጓደኞቹ ጋር ቦርቆ ካልጠገበ ትዳር ብሎ ከአንቺ ጋር ኑሮ ከጀመረ በኋላ ጓደኞቼ ናፈቁኝ እያለ ጓደኞቹ ጋር እየሄደ ከሚያድር ወጠጤ፣ ቤት መምራት የማይችል፣ ኃላፊነት ከማይሰማው ሰውዬ በማርገዝሽ የአንቺ ጥፋት ነው። በአንቺ ጥፋት ደግሞ ልጅሽን አሁን እያንከራተትሽ ነው። አየሽ፣ ህይወት ትምህርት ቤት ነው። እድሜ ትምህርት ቤት ነው። ከእድሜሽ እየተማርሽ ትሄጃለሽ። ጥፋትን ላለማመን በእድሜ ማሳበብ፣ ባለመማር ማሳበብ፣ በገጠር ልጅነት ማሳበብ፣ ምንም ምንም ማሳበብ አያስፈልግም። በቃ ስናጠፋ አዎ እኔ አጥፍቻለሁ፣ ተሳስቻለሁ፣ ከመውለዴ በፊት ከማርገዜ በፊት ይሄ ሰውዬ ያዋጣል ወይ ብዬ ማሰብ አለብኝ። Or እሱ ባያዋጣኝ እንኳን እኔ ልጄን የማሳድግበት ገንዘብ አለኝ ወይ ብለን ማሰብ አለብን። ገንዘብ እንኳን ባይኖረኝ ጉልበት አለኝ፣ ጤና አለኝ፣ ሰው ቤትም ተቀጥሬ ልጄን አሳድጋለሁ። ከማይፈልገኝ ሰው ቂጥቂጥ እየተከተልኩ ስለምን አልኖርም? ይሄ ክብረ ቢስነት ነው። ክብር የሚባል ነገር አለ። ሰው ልጁን አዝሎ ሰው ቤት ልብስ አጥቦ ልጁን ያሳድጋል። ከማይፈልገው ወንድ አምስት አይፈልግም። በቃ አልፈልግም ካለ አንድ ወንድ ሄዶ ከሱ ከመለመን እንደው ተርቦ መሞት ይሻላል። ከነ ክብራችን ለምን አንሞትም? ከባዳ መለመን ይሻላል። አልፈልግም ካለ ወንድ ደውሎ እርዳኝ፣ እናልኝ፣ ጠይቀኝ፣ ልጅክን ፍቅር በግድ አይሆንም። ልጁን እሱ ፈልጎ ካላየ እኔ ደውዬ ና እይ አልለውም። የልጄስ ክብር፣ የማይፈልገውን አባት ናና እይ ብዬ የምጠይቀው የልጄስ ክብር፣ ልጄ ክብር የለውም። እኔ የልጄን ክብር እጠብቅለታለሁ። ራሱ ፈልጎ መጥቶ ካላየ ገደል ይገባል። ጀግና እናት ያለው ልጅ አባት አያስፈልገውም። ፈልጎ ልጁን ዘሩን ማየት ፈልጎ ራሱ ፈልጎ ካልመጣ እኔ ና እይ ብዬ አልለምነውም። Never ever። ለልጄ እኔ በቀዋለሁ። እንደዛ እያደረገሽ ግን አንቺ ተወጂው ነበር።
እውነት ነው።
እንደዛ ክብርሽን እየረገጠ ጓደኞቹን ከአንቺ አስበልጦ ጥሎሽ እየሄደ ወጠጤ የህይወት ትርጉም ያልገባው እንዴት ነው ትዳርንና ጓደኞቹ የሚያነጻጽረው? ነገ ጓደኞቹ ሲያገቡ ጥለውት እንደሚሄዱ አያውቅም። ከጓደኛ ሚስት እንደምትበልጥ የማያውቅ ወጠጤ። እሺ አንዴ የሆነ ተፈጠረ እርግዝና፣ ሙሉ አካል አለሽ፣ ወጣትሽ፣ ሰው ቤት አትቀጠሪም። ሰው ቤት ከነ ልጅሽ አትቀጠሪም። በነፃ ያለ ደሞዝ ከበላሽ ከጠጣሽ ጣራ ውስጥ ካደርሽ safe ከሆንሽ ትንሽ ልጅሽ 4 ዓመት 5 ዓመት እስኪሆነው መራመድ እስከሚጀምር ትምህርት ቤት እስከሚገባ ጀግና ሴት ችግሯን የማይፈልጋትን ወንድ ሳትለምን ትወጣዋለች። ቢሞትስ እሱ ባይኖር ምን ታደርጊያለሽ? ምንም አድርገሽ ልጅሽን ታሳድጊያለሽ አይደል? ልክ እንደዛ የማይፈልግሽን ሰው እንደሞተ እዚህ ምድር ላይ እንደሌለ ነው መቁጠር ያለብሽ። ክብርሽን አታስነኪ። የክብር ጉዳይ ነው። ይህ አልፈልግም ያለን ወንድ መለመን ክብርን መጣል ነው።
እሺ ሀዊ።
ባዳን አንጥፌ አስፋልት ላይ ባዳን ብለምን ይሻለኛል። አልፈልግሽም ብሎ ልጁን አስወርጂ አንቺን አልፈልግም ብሎኝ ሄዶ ሌላ አግብቶ ከሚኖር ወንድ ከምለምን እናቴ ትሙት አስፋልት ላይ አንጥፌ እለምናለሁ። የኢትዮጵያን ሕዝብ እለምናለሁ እንጂ አልፈልግም ካለኝ ሰው አምስት አልለምንም። ረግጦኝ ከሄደ ከኔ የተሻለች ሴት አግኝቶ አይደለ ሄደው አለቀ በቃ። ክብሬን እጠብቃለሁ እኔ። አንቺ ግን ክብርሽን አስረገጠሽ ደጋግመሽ፣ ግን አሁን ክብርሽን ማስመለስ ትችያለሽ። እሱን እንደሌለ በመቁጠር እንደሞተ እዚህ ምድር ላይ እንደሌለ በመቁጠር ብቻሽን መቆም ትችያለሽ። ወጣት ነሽ፣ ሙሉ ጤነኛ ነሽ፣ ተቀጥረሽ መስራት ትችያለሽ። ተመስገን ልጅሽ አድጎልሻል። የመንግስት ትምህርት ቤት ታስገቢዋለሽ ልጅሽን የመንግስት ትምህርት ቤት አንቺ ተቀጥረሽ ትሰሪያለሽ።
አዎ እግዚአብሔር አስገብቼዋለሁ እየተማሩ።
ጎበዝ ጎበዝ። በቃ ልጅሽን ትምህርት ቤት ካስገብሽው ተቀጥረሽ በትንሽ ደግሞ እንዳቅምሽ ሽሮም እየበላሽ ቆሎም እየበላሽ ትኖሪያለሽ። ግን ከዚህ ሰው ግን አትለምኝ። Never፣ ጥፊበት። እሱ ነገ ሲቆጨው ዋጋ ሲያቅ የልጅን ዋጋ ሲያቅ ነገ ወይ በአሁኑ ትዳሩ ልጅ ሲከለክለው ፈጣሪ የልጅን ዋጋ ሲያቅ እሱ ዓለምን ዞሮ ፈልጎ ያገኝሻል።
እሺ እሺ ሀዊ።
አንቺ ግን ከዚህ በኋላ አትፈልጊው። No።
እሺ ሀዊ።
እናቴ ልጅሽ ለትምህርት ደርሶልሻል፣ ተመስገን። ልጅሽን ትምህርት ቤት አስገቢና አንቺ
እሺ። አዎ ሀቡዬ፣ እኔ እኮ አሁን የቸገረኝ እዚህም ውስጥ አንቺ ቤተሰብ ውስጥ ካሉ የፀጉር ቤት እንደዚህ ያላቸው ምናምን ባለሙያ የሚፈልጉ አሁን እስከ 2 ሰዓት ነው የሚቀጠረው እንትን ፀጉር ቤት ማለት ነው። ብዙ ደላላ ቤት ሄጃለሁ፣ በሰውም ለመፈለግ ሞክሬያለሁ። እና ምን ቸገረኝ መሰለሽ፣ እሱ የሚወጣው 9 ሰዓት ነው ከትምህርት ቤት ማለት ነው። እና እንደዚህ ጎረቤት አዲስ አበባ እንደዚህ አይደለም፣ ሁሌ አታስቸግሪም። እና እስከ መቼ ነው ከትምህርት ቤት አምጡልኝ ብዬ ደግሞ ለአንድ ቀንም ለሁለት ቀንም የሚቸገርልኝ ሰው የለም። እና በቃ ፀጉር ቤት ያላቸው ሰዎች ቢያንስ እስከ 9 ሰዓት ደሞዜ ቢያንስም
አንቺ ምንም ምንም ዘመድ የለሽም? ሳውዲ ማሪ አንዴ ቆይ፣ ሳውዲ ካለችው እህትሽ ውጭ ምንም ሌላ ዘመድ ያክስት ልጅ ምናምን ከገጠር የምታመጪውና አብሮሽ እንዲኖር የምታደርጊው ምንም ዘመድ የለሽም?
ወይ
አንድ ብቸኛ ነሽ።
ምንም የለም፣ ምንም የለም። እግዚአብሔርን ከዛ የማመጣው ማለት ነው። ምንም አይነት ሰው የለም።
እሺ ቆይ የት ሰፈር ነሽ እያለችሽ ነው። ቆይ ቆይ
የአጎቴ ልጆች ምናምን አሉ፣ ግን በልጅነት
ማሂ የት ሰፈር ነሽ እያለችሽ ነው።
ሳሪስ
ምናልባት ፀጉር ቤት ልታገኝ ስራ ልታገኝልሽ ከሆነ የት?
ሳሪስ አዲስ ሰፈር ነኝ።
ሳሪስ። Okay፣ ሳሪስ አዲስ ሰፈር ናት። በእናታችሁ ፀጉር ቤት የምታውቁ፣ ፀጉር ቤት ያለው ዘመድ ያለው ካላችሁ፣ ፀጉር ቤት ያላችሁ ካላችሁ እባካችሁ የፀጉር ባለሙያ ናት እና ስራ የምታውቁ ካላችሁ please።
ጥፍርም እሰራለሁ፣ ሜካፕም እሰራለሁ፣ ሄና እሰራለሁ።
ጎበዝ። አዎ እንደዚህ ስሪና ልጅሽን አሳድጊ እባክሽ፣ እባክሽ። ይህንን ሰው ደግመሽ ቁጥር
ቤት ለቤት አሁንም ቤት ለቤት እየሞከርኩ ነበረ፣ ግን ማስታወቂያ እየለጠፍኩኝ ምናምን በጣም እየሞከርኩ ነበር፣ ግን ብዙ ስራ የለም አቡዬና የቤት ኪራይ ደግሞ በቃ 1.5 በ4 ጨጭ።
እኔ ያውቃለሁ እያለች ነው። ቃል አለን አንዴ ቃልን ላስገባትና follow አድርጊያትና እኔ ያውቃለሁ እያለች ነው። ታገናኝሻለች። የፀጉር ቤት ስራ እኮ ግማሽ ቀን እንኳን ቢቀጥሮሽ ችግርሽን ተናግረሽ ልጅሽን
እሺ ሀቡዬ፣ አዎ በቃ ግማሽ ቀን አሁን ቅዳሜና እሑድም ሰው ለምኜ አስቀምጣለሁኝ ሰው ጋር ምናምን ቢያንስ አስቀምጠዋለሁ።
ተናግረሽ።
ግን ግማሽ ቀን ቢያንስ 8:30 ድረስ ብሰራ 8:30 ላይ ወጥቼ ለልጄ ደርስለታለሁኝ። ገባሽ? አሁን ሰው ልጅ አለኝ ስትይው ኧረ ፀጉር ቤት ከሰዓት ይምጣ ጠዋት ይምጣ customer በምን እናውቃለን እያሉ እየመለሱኝ እና ቤት ለቤትም እየሰራሁኝ ነበረ። እና እስቲ እንትን አሁን እንዲወጣልኝ የምሰራቸውን ስራ post አለሁ።
ቆይ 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 አንዴ ቆይ እሺ ቆይ አንዴ። ይሄን ሁሉ ሙያ ይዘሽ ነው እሱን የምትለምኘው? ይኸውልሽ ማሪ፣ ዶክተር ሆና ወንድ የምትለምን አውቃለሁ። ዶክተር የተማረች ትልቅ ደሞዝ ያላት። It's not about money, it's about personality። አንዳንድ personality ዎች ሀብታም ሆነው ክብረቢስ፣ ተለማማጭ፣ አልቃሻ፣ ወንድ ልጅ ትንሽ ጊዜ አብሯቸው ቆይቶ ሲሄድ የሚለምኑ የሚያለቅሱ አሉ። It's not about money። ስለተማረች ብር ስላላት አይደለም። ምንም የሌላት ምስኪን ድሃ። እኔ ሁሌ ነው ይሄን ታሪክ ምደግምላችሁ አይደለ? ክብሯን በክብሯ ስለማትደራደር ልጇን አዝላ ሰው ቤት ልብስ ታጥባለች። ሀብታም ባሏ ማግጦባት ማለት ነው። እሷ ድሃ ናት።
እኔ ሀቡዬ ከአቅሜ በላይ ስለሆነብኝ ነው። የሚገርምሽ ቤት ኪራይ በቃ በጣም ያለችኝ እንዳለ ጨርሼ ዛሬ ራሱ
ማሪ አቅሜ በላይ ያለሽ እንዲ አዳምጪኝ፣ የነገርኩሽን ሰምተሻል። ልጇን በጀርባዋ አዝላ ሰው ቤት እየተከፈላት ልብስ በየቤቱ እየዞረች ታጥብ ነበር። ገባሽ? ባሏ ማግጦባት ብር ስላለው ብቻ፣
እኔም ፈልጉልኝ እያልኩ ለብዙ ሰው ነግሬያለሁ። በቃ
እሱ ስለሚያኖራት ብቻ ማለት ነው። ማግጦ እየማገጠ እንደፈለገ አብራው እንድትኖር የድሃ ልጅ ስለሆነች ነበር ያሰበው። እሷ ግን ክብሯን በገንዘብ እንደማትሸጥ አሳየችው። ልጇን አዝላ በየሰው ቤቱ እየዞረች ልብስ አጥባ ልጇን በክብሯ ታሳድጋለች፣ ከነ ክብሯ። ገባሽ? ክብርን ለማስጠበቅ ሀብት፣ እውቀት፣ ውበት ምናምን አይደለም። ይሄ የክብር ጉዳይ ነው። ምንም excuse አያስፈልገውም። Accept ተቀበዩ።
እውነት ነው፣
የክብር ጉዳይ ነው። ክብሬን ለማስጠበቅ ግዴታ ቆንጆ፣ ሀብታም፣ የተማርኩ መሆን አይጠበቅብኝም። ሰው ነው መሆን የሚጠበቅብኝ። ሰው ነኝ። እንደ ሰው ክብር አለኝ። ክብሬን አላስነካም። የማይፈልገኝን ሰው መለመን ማለት ክብረ ቢስነት ነው።
እውነት ነው ሀቡዬ፣
ክብር እመጣለሁ። ከነ ክብሬ ሞትን እመርጣለሁ። አልፈልግሽም ብሎኝ የሄደ ሰው ይሂድ፣ በራብ ልሙት። እኔ እሱ ከነበረ አስተዳዳሪ ልሙት። ሞት አንዴ ነው፣ አልለምነውም።
እውነት ነው።
እሺ ቃልን ስሚያት። ቃል ፀጉር ቤት ስራ ታውቂያለሽ? ሳሪስ አዲስ ሰፈር
አዎ ሀቡዬ እንዴት ዋልሽ?
አለን። ሰላም ነው ውዴ? ተቋረጠ guys፣ ተቋረጠ አለው።
አለሽ?
እሺ ምን ነው ታዲያ?
አዲስ ሰፈር ምኑ ጋ ነሽ አንቺ?
እኔ ያለሁኝ እሷን ላዳምጣት ብዬ።
ቤትሽ ምኑ ጋ ነው? አዲስ ሰፈር ሪል ረዱ?
እሱ ማለት ሰፈሯን exactly እዚህ ላይ ከምትናገር
እሺ፣ እንደዛ ከሆነ follow አድርጊኝና እሺ፣ በውስጥ ጻፊልኝ ስልክሽን፣ እኔ እነግራታለሁ። ሹሩባ ምናምን ትችያለሽ?
ደግሞ አንድ ነገር እንድታረጊልኝ ነበረ ሀቡዬ።
የምትፈልገው ሹሩባ ምናምን ነው።
ምን ማሬ፣ ምን ላድርግልሽ?
እንደዚህ አሁን ቤት ለቤት የምሰራቸውን ስራዎች ማለት ነው ስለቅ ማለት ነው፣ ቤት ለቤት አሁን የምሰራቸውን ስራዎች እንዳለ material ኦቹን ገዝቼ ምናምን ራሴ ለጥፌ እየዞርኩ እንትን እላለሁኝ፣ ግን ብዙ እንትን አላለም እና follow ብታስደርጊኝ፣ follow አስደርጊኝ እና የምሰራቸው ስራዎች ሰው ጋር ተደራሽ እንዲሆኑልኝ።
እሺ follow አድርጓት ውዶቼ። እሺ follow አድርጓት። የሚሰራን ሰው እናበረታታለን። ይኸው follow እያደረጉሽ ነው እና ማለት ነው። ቃልን በውስጥ አናግሪያት፣ ስራውን ተቀጠሪ። ቃል መልሱን እንድትነግሪኝ እፈልጋለሁ። እሺ አደራ።
ችግር የለውም። ሹሩባ የምትችል ከሆነ ይኸውልሽ፣ እሷ አሁን በጣም የምትፈልገው ሹሩባ ስፌት ምናምን ነው እና እሱን የምትችል ከሆነ
እሺ ሀቡዬ።
የፀጉር ቤት ሙያዎችን ትችላለች ማሬ፣ አገናኛት።
በእርግጠኝነት እንደምትቀጥራት አውቃለሁ። So አንቺ በውስጥ አውሪ፣ follow አድርጌሻለሁ። Follow መልሽና አውሪ። እኔ ዛሬ እንድታገኝሽ አደርጋታለሁ። እኔ ሰፈር አይደለሁም ግን ደውላታለሁ። አንቺ በውስጥ ስልክሽን አስቀምጪልኝ።
ቃል Guys፣ ቃልንም follow አድርጓት please።
ደውላት።
እንደዚህ መልካም ነገር የሚሰራ ሰውን follow እያደረጋችሁ ስራ ይኸው ስራ መጣችላት። Follow አድርጓት፣ አመስግኑልኝ በ follow፣ thank you። እና ውዴ መልሱን ከሁለታችሁ እጠብቃለሁ። በርቺ። ከዚህ በኋላ ደግሞ ማለት ነው
እሺ ሀቡዬ፣ በምንድን ነው ድጋሚ የማገኝሽ?
ብርሽ እንዴ አስገብኝ ስትይ comment ላይ አስገብኝ ስትይ comment ላይ አስገባሻለሁ።
በምንድን ነው ድጋሚ የማገኝሽ?
አሁን አውቄሻለሁ። ኡምርዷን አይደለሽ?
እሺ እማ። አይ ትላንትና ቀኑን ሙሉ እየጻፍኩ ነበረ።
አሁን ምንድን ነው የሚለው ስምሽ? ሙሉን አንብቢልኝ። ኡምርዷን።
አምረዱ፣ አምረዱ ነው የሚለው።
አምረዱ። ኡም እኮ ነው፣ UM እኮ ኡም ነው። እሺ አምረዱ፣ already እኔም moderator ኦቼም ስላወቅንሽ comment ላይ አስገቡኝ አዲስ ነገር አለኝ ብለሽ ስትጽፊ እናስገባሽ እና update ታደርጊናለሽ። በርቺ፣ ጎብዢ። ስራውን interview እና ከዛ ያለውን ነገር update አድርጊን እና ቪዲዮዎችም ስትለቂ።
ዛሬ ራሱ እኮ ሄጄ ነበር ሀቡዬ።
የት?
ማስታወቂያ እንትን ብዬ ሄጄ ነበረ። እዚህ ሰፈር ተለጥፎ ሰው ሰጥቶኝ ሄጄ እንትን ስል ልጅ ካለሽ አንቀበልም ምናምን አሉኝና ተመለስኩ።
ግን አሁን ቃል already ልጅ እንዳለች
ደሞዜን ቀነስ አድርጌ ቢያንስ 9 ሰዓት ላይ።
ቃል already ቃል ያገኘች ያለችውን ስራ ለፀጉር ቤቷ ባለቤት ልጅ እንዳለች ስለምትነግሪያት፣ ግማሽ ቀን መስራት እንደምትፈልጊ ስለምትነግሪያት፣ ግማሽ ቀኑን እዛ ተቀጥረሽ ስሪ፣ ግማሹን ቀን ደግሞ ልጅሽ ቤት ውስጥ ሆኖ ባለ ሰዓት ከትምህርት ቤት ከመጣ በኋላ ደግሞ ቤት ለቤቱ ስትሄጂ ልጅሽን ይዘሽ እየሄድሽ፣ okay፣ ልጅሽን ይዘሽ እየሄድሽ ትሰሪያለሽ።
አዎ፣ እንደዛ ነው የማደርገው አሁንም እኮ።
አዎ፣ በጣም ጥሩ። ልጅሽ ከትምህርት ቤት ሲመጣ ልጅሽን ይዘሽ እየሄድሽ ቤት ለቤት ትሰሪያለሽ። ቤት ለቤት ስራው ደግሞ ብዙ customer እንዲመጣልሽ።
እሺ ሀቡዬ፣ በጣም አመሰግናለሁ። መሲንም በጣም አመሰግናለሁ። ከታች ያላችሁትንም ሁሉንም አመሰግናለሁ ስላዳመጣችሁኝ፣ ምክር ስለሰጠሽኝ ሀቡዬ፣ አይዞሽ ስላልሽኝ አመሰግናለሁ በጣም።
እሺ። የኔ እናት ሰላም ዋይ። ቃልዬ እናመሰግናለን። ክበሪልን።
አመሰግናለሁ ሀቡዬ፣ ደህና ዋሉ።
ሰላም። እሺ አሁን።